ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሴቶችን ለማርካት ማወቅ ያሉብህ 10 ሚስጥሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ከፍተኛ ስሜት ቀስቃሽ የሆኑ የነርቭ ስርጭት የሚገኝባቸው ቦታዎች ለቅድመ ወሲብ ትሽሽት ተመራጭነት አላቸው። ከዚህ አንጻርም ከፍተኛ የነርቭ ክምችት ያላቸው 10 የሴቷ የሰውነት ክፍሎችን በአጭሩ የምንመለከት ይሆናል። ቁጥር 1፣ G-spot። ይቺ ክፍል የምትገኘው በሴቷ ብልት የውስጥ የላይኛው ክፍል 2.5 ሴንቲሜትር ገባ ብሎ ነው። ምንም እንኳን ሁሉም ሴቶች ባይኖራቸውም ባላቸው ላይ ግን እንደ አተር አበጥ ያለችና እጅግ ከፍተኛ የነርቭ ክምችትን የያዘች ቦታ ነች። ብዙዎቹ ሴቶች እንደውም በዚች ቦታ ንክኪ ብቻ ወደ እርካታ ይደርሳሉ። ቁጥር 2፣ clitoris። የሴቷ የወሲብ አካል ክፍል ስትሆን በተለምዶ ቂንጥር ወይም አንቴና በመባል ትታወቃለች። በሴቶች ግርዛት ጊዜም የምትቆረጥ ስለምትሆን በብዙዎቹ ዘንድ ላትኖር ትችላለች። በሴቷ ብልት የላይኛውና ውጭኛው ጫፍ የምትገኝ ሲሆን በተለይ በብልት መነቃቃት ወቅት 1.5 ሳንቲሜትር ያህል ቁመት የምትወጠር ከፍተኛ የነርቭ ክምችት ያላት ናት። ቁጥር 3፣ ውስጠኛው የብልት ከንፈር ወይንም labia minora። ይሄ ትንሹና ውስጠኛው የሴቷ የብልት ከንፈር ሲሆን ከ clitoris ቀጥሎ ብዙ ስሜት ቀስቃሽ ነርቮችን የያዘ ነው። እንደውም ብዙ ጊዜ ሴቶች ግለ ወሲብ ሲፈጽሙ የሚጠቀሙት clitoris ንና ይህን ክፍል እንደሆነ ይታወቃል። በጥናትም እንደታየው ከሆነ 98% የሚሆኑት ሴቶች በዚህ አካባቢ ጥጥ እንኳን ትንሽም የሚነካቸው ከሆነ ወዲያው እንደሚሰማቸው ታውቋል። ቁጥር 4፣ ጭንቅላት። የጭንቅላት ፀጉር ያረፈበት ቆዳን በጣቶች በመነካካት በቀላሉ በዚህ አካባቢ የሚገኙ ነርቮችን ማነቃቃት ይቻላል። ቁጥር 5፣ ፊት። የፊት ቆዳ በተለይም ከንፈርና ጆሮ አካባቢ በሚደረግ የከንፈር መተሻሸት ነርቮች ይነቃቃሉ። ቁጥር 6፣ አንገት ወይም ትከሻ። ከአገጭ እስከ ታችኛው አንገት በዛ ያሉ ነርቮች አሉ። ስለዚህ ይህን ቦታ በትክክል ማወቅ ይገባል። ቁጥር 7፣ ጡት። የጡት የቆዳ ክፍል በተለይም የጡት ጫፍ ከፍተኛ ስሜት ቀስቃሽ የሆኑ የነርቭ ክምችቶችን የያዘ ቦታ መሆኑ ይታወቃል። ቁጥር 8፣ ሆድ። የሆድ አካባቢ እምብርትን ጨምሮ በቀላል መተሻሸት የሚነቃቁ የስሜት ነርቮች ያሉበት ቦታ ነው። ቁጥር 9፣ ባት። ይሄ ክፍል በተለይም ውስጠኛው የባት ክፍል በቀላል ንክኪ የሚነቃቁ ነርቮች እንደ ልብ የሚገኙበት ቦታ ነው። ቁጥር 10፣ ከጉልበት ጀርባ። በዚህ የኋለኛው እግር አካባቢ የሚገኙ ጡንቻዎች ላይም እንዲሁ በዛ ያሉ ስሜት ቀስቃሽ ነርቮች ይገኛሉ። ውድ ቤተሰቦቻችን፣ ከዚህ በመቀጠል ሁላችንም ልናውቀው ስለሚገባን ስለ ሴቶች እርካታ ሚስጥር ወይንም G-spot ባጭሩ የምንመለከት ይሆናል። የሴቶች የእርካታ ሚስጥር ወይንም G-spot። በወሲብ ግንኙነት ወቅት ሴቶችን የእርካታ ስሜት የሚያጎናጽፍ የብልት ውስጥ ቦታ G-spot በመባል ይታወቃል። G-spot በሴቶች ብልት ውስጥ በተለያየ አቅጣጫ የመገኘት ሁኔታ ይኖረዋል። ለምሳሌም ከማህፀን ግድግዳ ቀጥሎና በአብዛኛው ደግሞ በብልት ግድግዳዎች ላይ በአንዱ የመገኘት አጋጣሚ አለው። በአብዛኛዎቹ ሴቶች ላይ ግን በብልታቸው የፊት ለፊት ግድግዳ ሲገኝ ከ2.5 እስከ 5 ሴንቲሜትር ባለው ጥልቀት መካከል በጣት በመነካካትና ስሜቱን በመረዳት ትክክለኛ ቦታውን ማወቅ ይቻላል። G-spot በጣት በሚነካካበት ወቅት የወሲብ ስሜትን ይጨምራል። ለወሲብ ከመነሳሳት በፊት G-spot ከአተር ፍሬ የበለጠ መጠን አይኖረውም። ስሜት ከጋለ በኋላ ግን መጠኑ በ2 እጥፍ ሊጨምር ይችላል። በአብዛኛው ግን G-spot አንድ ውስን ቦታ ላይ ብቻ የሚገኝ ሳይሆን ተለዋዋጭ እንደሆነ ብዙዎቹ የስነ ወሲብ ምሁራን ይስማማሉ። ዝነኛዋ የስነ ወሲብ ሐኪም ፓውላ ሃል በ G-spot ዙሪያ በርካታ ጥናቶችን ያደረጉ ሲሆን በዚህ ጉዳይ ላይም ሰፊ ትንታኔ ይሰጣሉ። ዶክተር ሃል እንደሚሉት G-spot ለሴቶች የወሲብ እርካታ ሁነኛ ቦታ ሲሆን አንዳንድ ሴቶች ግን ይህን ጸጋ ባለመታደላቸው በወሲብ ወቅት ምንም አይነት ስሜት ላይኖራቸው ይችላል ብለዋል። አንዳንድ ሴቶችን የሚያጋጥማቸው ደግሞ G-spot አለመኖሩ ብቻም ሳይሆን የወንድ ብልት ሊደርስበት በማይችለው የሴቷ ብልት ውስጥ ተደብቆ መፈጠሩ ነው።
ይህን ሁኔታ ለመረዳት ሴቶች የእርካታ ማግኛ ቦታ ወይንም G-spot የት እንደሚገኝ በጣታቸው በመመርመር ሊያውቁት እንደሚችሉና የ G-spot የብልት ውስጥ ቦታም ከሌላው የሴቷ ብልት ቦታ የተለየና ለስላሳና ፈሳሽ የበዛው ከመሆን ይልቅ ደረቅና እንደ አተር ድቡልቡል የሆነ ሲሆን እንዲሁም ሲነኩት በመጠኑ የወሲብ ስሜትን የሚቀሰቅስ እንደሆነ ይታወቃል። G-spot በብልት ውስጥ በአንድ መደበኛ ቦታ ላይፈጠር ይችላል። ማንኛውም ሴት የብልቷ አፈጣጠር ከሌላው የተለየ እንደመሆኑ በብልቷ G-spot የሚኖርበት ቦታም የተለየ ሊሆን ይችላል። ከመጨረሻው የብልት ከንፈር ወይንም የማህፀን ግድግዳ እስከ የብልት መጀመሪያው አካባቢ G-spot ሊኖርባቸው የሚችሉ ቦታዎች ናቸው። ይህንንም በሌባ ጣት በመነካካትና የሚያመጣውን የስሜት ለውጥ በተለይም ደግሞ G-spot ደረቃማና ጎርባጣ በመሆኑ በቀላሉ ያለበትን ማወቅ ይቻላል። ይህን ቦታ ብዙ ሴቶች በግለ ወሲብ ሂደት ውስጥ እንደሚገለገሉበት ይታወቃል። ሌላውና ከዚህ ጋር ተያይዞ የሚነሳው ደግሞ በወሲብ ወቅት የእርካታ ስሜት ማጣትና ለዚህም ችግር የሚሰጠው ሕክምና ምንድን ነው የሚለው ይሆናል። አንድ ሰው በተለያየ ጊዜ አልፎ አልፎም በወሲብ ወቅት የእርካታ ስሜት የማጣት ችግር ይገጥመዋል። ይህ ችግር አንድ ሰው በወሲብ ወቅት ሊኖረው የሚችለውን የዘር ፍሰት ሂደት ከማጣት ጋር የተያያዘውን የወሲብ እርካታ ያሳጠዋል። ክስተቱም በሁለት ይከፈላል። አንደኛው አይነት ከድሮ ጀምሮ በተፈጥሮ የሚኖር ሲሆን ምንም እንኳን ብልቱ እስከፈለገው ጊዜ ቆሞለት ወሲብ ቢፈጽምም አንዳችም የዘር ፍሰት አይኖረውም። ሁለተኛው አይነት የዚህ ክፍል ደግሞ ሰውየው ካሁን በፊት በወሲብ እርካታ ስሜት የነበረው ሲሆን ከጊዜ በኋላ ግን በተከሰተበት ችግር የሚመጣ አይነት ሊሆን ይችላል። ሌላው አይነት የዘር ፍሰት አለመኖር ችግር retrograde ejaculation በመባል ሲጠራ ወንዱ ይረካል፣ ነገር ግን የዘር ፈሳሽ ወደ ውጭ አያፈስም። ይልቁንም የዘር ፍሰቱ ወደ ውስጥ በተለይም ወደ ሽንት ፊኛ ውስጥ ሊካሄድ ይችላል። እንደዚህ አይነት ክስተት ያለባቸው ወንዶች ሲሸኑ ከሽንታቸው ጋር ነጭ የቀላቀለ ነገር ወይንም sperm ይወጣቸዋል። ይህ ክስተት ምንም እንኳን በሌሎች ወንዶች እይታ ለሴቷ ጥንካሬ ማሳያ ሊሆን ይችላል ተብሎ ቢታሰብም ወንዱ በወሲብ ወቅት ረጅም ጊዜ ስለሚወስድ ሴቷ ራሷን ታስጨንቃለች። ወንዱንም በወሲብ ማርካት አልቻልኩም በማለት ራሷን እንድትወቅስም ያደርጋታል። ግንኙነታቸውንም ያሻክራል። ሌላው አይነት የዚህ ዘርፍ ችግር በከፊል sperm የማፍሰስ ክስተት ሲሆን sperm ኡን በተወሰነ ደረጃ በትንሹ የማፍሰስ ሂደት ነው። ይሄም ቢሆን ብዙም ለእርካታ አስተዋጽኦ የለውም። የዚህ ችግር ተጠቂ የሆነ ሰው የዘር ፍሰቱን ለማፋጠን እንዲሁም ወሲባዊ እርካታንም በሚፈለገው ጊዜ እንዲያገኝ ከፈለገ የችግሩን ማስተካከያ ሊጀምር የሚችለው በሁለቱ ፍቅረኛሞች የእርስ በርስ ግንኙነት ላይ ይሆናል። ብዙውን ጊዜ የስንፈተ ወሲብ ሕክምና የሁለቱም ፍቅረኛሞች ትብብር ይጠይቃል። ይህም የእርካታ ማጣት ችግር በዋናነት የሴቷን እርዳታ ያሻል። በመጀመሪያ ሁለቱም ፍቅረኛሞች ምንጊዜም ቢሆን ከወሲብ በፊት ቅድመ የወሲብ ጨዋታ ክዋኔዎችን መፈጸም ይኖርባቸዋል። ይህም ማለት በአይን እርስ በርስ ከመግባባት አልፈው ወሲባዊ ንግግሮችንና መተሻሸትን ሰፋ ላለ ሰዓት መፈጸም ይኖርባቸዋል። ይሄ ዘዴ የእሱን ስሜታዊ እርካታ የሚያፋጥን ሲሆን ለዚህ ችግር ያበቃው የጭንቀት መንፈስ ካለም ማርገብ ይቻላል። ሌላው ዘዴ ደግሞ ግለ ወሲብን የመጠቀም ሁኔታ ነው። አንድ የዚህ ችግር ተጠቂ የሆነ ሰው መጀመሪያ በራሱ ጊዜ ግለ ወሲብን በመጠቀም የዘር ፍሰት ሂደቱን ለማፋጠን መሞከር ይኖርበታል። በመቀጠል ፍቅረኛው አጠገብ በራሱ በመታገዝ ግለ ወሲብን በመጠቀም የዘር ፍሰቱን ይከውን። አንዳንዴ በግንኙነት ወቅት ስለሌላ ነገር ወይንም ስለ ራስ ጉዳይ ማሰብ ትኩረቱን ስለሚበትን ሙሉ ትኩረቱ በግንኙነት ላይ ብቻ ማድረግ ይኖርበታል። ከፍቅረኛ ጋር በፍቅር አለመሆን ወይንም ያልተቋጨ ችግር ካለ በመነጋገር ችግሩን ማስወገድም ሌላው መፍትሄ ነው። ከዚያም ሴት ፍቅረኛው ብልቱ የዘር ፍሰት እስከሚኖረው ድረስ ታሻሽለት። በመጨረሻም የዘር ፍሰት ስሜቱ እስከሚመጣ ድረስ ወይንም sperm ኡ ሳይፈስ እንደገና ትቀጥል። ከነዚህ ክንውኖች በኋላ ደረጃ በደረጃ በተከታታይ ይፈጽሙ። በመጨረሻም የዘር ፍሰት ስሜቱ ወይንም እርካታው ሊመጣ አካባቢ ማሻሸቷን ታቁምና ወሲቡን ወዲያው ይፈጽሙ። ከአጭር ደቂቃ ቆይታ በኋላ ወሲባዊ እርካታን ሊጋራ ይችላል። እነዚህ ዘዴዎች በትክክል ለተወሰነ ጊዜ ከተፈጸሙ ወንዱ ሙሉ በሙሉ የሚፈልገውን ወሲባዊ እርካታ ተጠቃሚ ይሆናል። በሚፈልገው ደቂቃና ሰከንድ ስሜቱን ማርካት ይችላል። ይህ የሚሆነው እንግዲህ ችግሩ ስነ ልቦናዊ ከሆነ ነው። አለበለዚያ ግን የማይስተካከል ከሆነ መነሻው አካላዊ ችግሮች ሊሆን ይችላል። ከነዚህ ውስጥም የስኳር ህመም፣ የነርቭ ህመም፣ አልኮል በብዛት የሚጠጣ ሰው ከሆነና እንደ ጸረ ድብርት አይነት መድኃኒቶችን የሚወስድ ከሆነ ይህ ችግር ስለሚያጋጥመው ሐኪም ማማከር ይኖርበታል እንላለን። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።